በኮን High School Foundation ስም የተቋቋመ website አለ። እንደ website ኡ እንደ ተቋቋመና ዋና ዓላማው ደግሞ ያው ተማሪዎቹን በትምህርት ተደራሽ ለማድረግ በተለይ የቴክኖሎጂ በዛ በሳይንስ ዘርፎች ላይ ትኩረት ያደረገና ልጆቹን በዲጂታል በሆነው ጉዳይ ተወዳዳሪና አቅም ወይም ብቁ እንዲሆኑ ለማድረግ ነው website ኡ እንግዲህ የተቋቋመው። At the same time ደግሞ ፋውንዴሽኑ ሲቋቋም እዛው ለትምህርት ቤቱ የሚረዱ ረጂ አካላት ወይም ደግሞ ተወላጆች እዚህ ተምረው ቁም ነገር የደረሱ የዚህ ትምህርት ቤት ፍሬዎችም ጭምር ትምህርት ቤቱን አጋዥ ወይም ደግሞ በተቻለው መጠን፣ ለምን ትምህርት ቤት በግብአት ካልተሟላ፣ ትምህርት ቤት የሚፈልገው ነገር ጎደሎ ወይም ደግሞ facility ዎች ካልተሟሉ ጥራት ያለው ትምህርት ማሰብ ስለሚከብድ፣ ስለዚህ በዋናነት እሱ ነው እንግዲህ የፋውንዴሽኑና የ website ኡ መኖር። እንግዲህ በሌላ መልኩ ባለፈውም ደብተር፣ I mean መጽሐፍ ወደ 134 የሚደርስ መጽሐፍቶችን እገዛ አድርጎልናል። አሁንም ደግሞ እሱን ጥረት ለማስቀጠል ያው ደብተር ለመግዛት አቅም ያነሳቸውን፣ በዚህ ምክንያት ሊያቋርጡ ላሉ ተማሪዎች ወደ 50 የሚደርስ ደርዘን የሚደርስ ደብተር ግዢ አድርጎልናል። ወደ ሁለት ባኮ የሚሆን እስክሪብቶም ጭምርና ድጋፉ ይሄን ይመስላል።
መምህር ሀብተ ማርያም ልባስ ይባላለሁ። እውነት ለመናገር አቶ ሰለሞን ይመር የዚህ ትምህርት ቤት ተማሪና መምህር የነበረ ወንድማችን ጓደኛችን ነው። በታሪኩ አጋጣሚ እኔም ጋር አብረን ሰርተናልና እውነት ለመናገር ለዚህ ላደረገው በጎ አድራጎት በጣም በትምህርት ቤት ውስጥም ታላቅ ምስጋና ማቅረብ እንፈልጋለን። የተደረገልን በጎ አድራጎት ባለፈው አመት ያው እንደሚታወቀው 134 መጽሐፍቶችን ከ65 ሺህ ብር በላይ የሚገመት ዋጋ ያላቸው መጽሐፍቶችን ገዝቶ ለ new የሆኑ መጽሐፎችን፣ አዲስ version የሆኑ መጽሐፎችን ለተማሪዎች አቅርቦልናል ድጋፍ። በአሁኑ አመት ደግሞ ለአቅመ ደካማና በችግር ምክንያት ትምህርታቸውን ሊያቋርጡ የተነሱ ውጤታማ የሚሆኑ ልጆችን በመርዳት የመጀመሪያው ሰው ሆኖ ከጎናችን ስለተገኘ እና ይሄን ከ50 ደርዘን ደብተር እና እንደዚሁ እስክሪብቶ እውነት ለመናገር በትምህርት ቤቱም ድጋፍ በተደረገላቸው ልጆቻችን ተማሪዎቻችንም ስም ከፍ ያለ ምስጋና ማቅረብ እንፈልጋለን። ከዛ ባሻገር በጣም የማይጠበቅ ከአቅም በላይ የሆነ ለትምህርት ቤቱም ለምስጋናም ከፍ ያለ እውቅና የሚሰጠው website በመፍጠር ተማሪዎች ወደኋላ እንዳይቀሩ ተወዳዳሪ እንዲሆኑ የ lab ቪዲዮዎችን፣ simulation ኦችን፣ ብዙ ብዙ በ PDF የታሰሩ የትምህርት ማጣቀሻ መጽሐፍቶችን እንዲያነቡ በትምህርትም በፈጠራ ስራም በምንም ተወዳዳሪ እንዲሆኑ፣ አይደለም ከኢትዮጵያውያን ተማሪዎች ከዓለም ተማሪዎች ጋር ተወዳዳሪ እንዲሆኑ የሚያደርግ ድጋፍ ስላደረገልን የምስክር ወረቀት ትምህርት ቤቱም ለሱ ይህን ያህል ላደረገው አድራጎት ሲያንስበት እንጂ የሚበዛ ስላላደለ በትምህርት ቤቱም ስም በአጠቃላይ በዋድላ ማህበረሰብ እውነት ለመናገር በእነዚህ ተማሪዎች ወላጆች ስም ትምህርት ቤቱ ከፍ ያለ ምስጋና ማቅረብ ይፈልጋል። አመሰግናለሁ።